እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ መስከረም 24 2014 ዓ.ም ዕለተ ሰኞ የአርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ተሰየሙ። ስድስተኛው የሕዝብ ተወካዮች ምክር ቤት የመክፈቻ ጉባኤውን እያካሄደ ነው። የተወካዮች ምክር ቤት በአዲስ የመንግስት የመመስረቻ ጉባኤው አፈ ጉባኤውንና ምክትል አፈ ጉባኤውን ሾሟል። በዚህም መሰረት አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው የተሾሙ ሲሆን ምክትል አፈ ጉባኤ ደግሞ ወይዘሮ ሎሚ በዶ ሆነው ተሹመዋል። አቶ ታገሰ ጫፎ በ419 የድጋፍ ድምፅ ሲደገፉ ወይዘሮ ሎሚ በዶ በ7 ድምፅ ተአቅቦ በአብላጫ ድምፅ ተመርጠዋል። ጠቅላይ ሚኒስትሩም አፈ ጉባኤዎቹም በጠቅላይ ፍርድ ቤት ፕሬዝዳንት አማካኝነት ቃለ መሐላ ፈጽመዋል። የህብረ ብሔራዊ አንድነት መገንቢያ መሰረቱ አብሮና ተባብሮ ለመኖር መወሰን ነው ሲሉ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር ተናገሩ። አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈጉባኤ ሆነው መሾማቸውን ተከትሎ ባደረጉት ንግግር ያሳለፍናቸው ጥቂት የለውጥ ዓመታት የአገራችንን እድገትና ሰላም በማይፈልጉ በህዝባችን ላይ ሞትና አካል መጉደል፣ ንብረት መውደምና መፈናቀል፣ ስጋትና መጠራጠር በሰፊው የታየበት፣ በአንጻሩ ደግሞ በዚህ ክፉ ጊዜ ያልከዱን መልካም አሳቢዎቻችንና ታሪካዊ ወዳጆቻችን በዓለም የፍርድ አደባባይ ላይ ኢትዮጵያ ስለምትከተለው የብልጽግና መንገድ ጥብቅና የቆሙበት ነበር ብለዋል። በውጭም በአገር ውስጥም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አገራቸውን ለማሻገር ሌት ከቀን የታተሩበት ነበር ያሉት አቶ አገኘሁ በህዝብ የተመረጠው መንግስትም በየደረጃው ባካሄደው የመንግስት ምስረታ ውስጥ ሁሉንም አካታች በሆነ መንገድ አስፈጻሚ አካላትን ለማዋቀር ጥረት እንደተደረገም አስታውሰዋል። በአጠቃላይ በዚህ አስቸጋሪና የፈተና ወቅት የማይሳኩ የሚመስሉ ታላላቅ ድሎች ያስመዘገብንባቸውና እንደ ሀገርም ኢትዮጵያ ያሸነፈችበት አጋጣሚ ነበር ማለት ይቻላል ብለዋል አቶ አገኘሁ። የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌህ አዲስ አበባ ገብተዋል። ፕሬዝዳንቱ በዛሬው የመንግስት ምስረታ ስነ ስርዓት ላይ ለመታደም አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የገንዘብ ሚኒስትሩ አቶ አህመድ ሺዴ እና የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ አቀባበል አድርገውላቸዋል። በትላንትናው ዕለትም የአልጄሪያ የውጭ ጉዳይ ሚኒስትር ራማታን ላማምራ የመንግስት ምስረታ ስነ ስርዓት ላይ ለመታደም አዲስ አበባ ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን አቀባበል አድርገውላቸዋል። የናይጄሪያ ፕሬዝዳንት ሞሐመድ ቡሃሪ በአዲስ መንግስት ምስረታ ላይ ለመታደም አዲስ ከገቡት መሪዎች መካከል ይጠቀሳሉ። ጠቅላይ ሚኒስትር አብይ አህመድና ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ለፕሬዝዳንቱ አቀባበል አድርገውላቸዋል። ሌላኛው አዲስ አበባ የገቡት የሴኔጋል ፕሬዝዳንት ማኪ ሳል ሲሆኑ የአዲሱ መንግስት ምስረታ ላይ ይታደማሉ። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።